የመጀመሪያውን ቪዲዮ እንመልከት። ይሄ
ሌባ እንዳልባል ወንበዴ፣
ሌባ እንዳልባል ወንበዴ፣ ብሩ አንተ ነው ውዴ ምናምን። እንግዲህ ታድሶ የዘመረበት ያሉበት ምክንያት አላቸው።
የምሬ ነው። በጣም ነው የሚቆጨኝ። ምክንያቱም ብዙ ፕሮቴስታንት ገደል እየገባ ነው ያለው አሁን ላይ። ትውልዱ እንዳለ ብር ነው ታምሮ ነው ግራ ነው እኮ የሚገባው።
ይህም ቃለ ዓዋዲ ነውና
ይታየልኝ ዘወትር ፊቴ።
እየሰማችኋት ነው። የታድሶን ዘፈኖች ወደ ኦርቶዶክስ እያመጣ ነው።
ትክክለኛ መመለስ ሲኖር ትክክለኛ ገና ብዙዎች እኮ ይመለሳሉ እኮ። ይሄ የምትሉት የታድሶ ቡድን እንዳለ ይፈርሳል።
አንዳንድ እኮ ከዚህ በፊት እኮ ብለዋል ማለት ወይ ቤተክርስቲያኑን ካቴድራሉን እንወርሰዋለን።
ካቴድራሎች የኛ ይሆናሉ። አዳራሾች የኛ ይሆናሉ።
ያኔ ስንጠነቁል ያኔ መተት ስንሰራ ሳይቃወሙን፣ አሁን ግን ጌታ ጌታ ስንል ተቃወሙን ይላሉ።
ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ፣ ከመተት ስንወጣ ኢየሱስ ኢየሱስ ስንል።
እመቤታችን ቅድስት ድንግል ማርያም እንደምታማልድ፣ ጌታችን ኢየሱስ ክርስቶስ በምድር ላይ የሰራው ስራ በቂ ነው። So አሁን ላይ አያማልድም ብዬ አምኜ መጣው ነው እንጂ የሚባለው። እዛ አይናቸውን ይጨፍናሉ፣ እዛ ፀጉራቸውን ይገልጻሉ፣ እዛ ሱሪ ለብሰው ነው የሚሄዱት። እና ምን ምን አድርገው እንዲሄዱ ነው? እና እምልልሃለሁ እምልልሃለሁ ፕሮቴስታንት አይሰግድም።
አይሰግዱም። ሲጀመር ጾም፣ ጸሎት፣ ስግደት እኮ ነው ከኦርቶዶክስ ያወጣቸው። በህገ ወጥ የጨረቃ ጳጳሳት ሹመት ላይ ያኔ የተሰራ misunderstanding አለ። ሄደው የተማረውን ማህበረሰብ ቼኮስሎቫኪያዎቹና የእንግሊዝ አሜሪካኖች ናቸው በጣም ብዙ 18ኛው መቶ ክፍለ ዘመን ላይ ይህን ስራ የሰሩት ማለት ነው 19ኛው ላይ። እና ሄደው የተማረውን ማህበረሰብ ሲሞክሩ አልቻሉም። በቃ የተጠመቀውን ማጥመቅ evangelizing evangelized የሚል ነበረ ፕሮጀክታቸው ማለት ነው።
ዝማሬዎቻችሁ ቅድስት ሥላሴን ያማከለ ይሁን፣ እመቤታችንን ያማከለ ይሁን። የእመቤታችንን ስለተመረጠች ደስ ይበልሽ ምናምን ሳይሆን አማላጃችን ነሽ፣ ታማልጅናለሽ፣ እንወድሻለን፣ እናከብርሻለን እንጂ የሰማሽው ቃል እንዴት አምነሽ ተቀበልሽ አሜን ብለሽ ምናምን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአስራት በኩራት ልጆች፣ የቅዱሳን ሁሉ ወዳጆች፣ በወደደን ባከበረን ፍቅሩን እስከ ሞት ድረስ በገለጸልን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን። እንደምን አላችሁ? በያላችሁበት ሰዓትና ቀን አቆጣጠር። እኔ አቤኔዘር እባላለሁ። ወንድሜ ሙሌ ዘቅድስት ልደታ አብረን ቆይታ እናደርጋለን። ከአንድ ቅዱስ ቃል ሰምተን እንመለስ።
እሺ፣ በጌታ ፍቅር ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አንድ የመጽሐፍ ቅዱስ ቃል እናነብና ወደ ጉዳያችን እንገባለን ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ እንዲህ ይላል፣ ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና፣ ደስ ይላቸውም ጀመር ይላል። እንግዲህ ሌላ ሁለተኛውም ቃል ደግሞ ስንመለከት ደግሞ በዚሁ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን ማለት ነው። እላችኋለሁ እንግዲህ ንስሐ ስለሚገባ ስለ አንድ ሰው ኃጢአተኛ በእግዚአብሔር መላእክት ፊት በሰማያት ደስታ ይሆናል ይላል።
ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሰሞኑን የምንሰማቸው አንዳንድ ዜናዎች አሉና ደስ የሚያሰኙም ዜናዎች አሉ። ከአንዳንዶች ወንድሞቻችን እህቶቻችን ደግሞ ይሄ ነገር እንዴት ነው የሚያስብሉ ነገሮችም አሉና ከደስታውም ይሄ ነገር እንዴት ነው ከሚሉትም ወገን ሆነን ነው የዛሬውን መረጃ ለማቅረብ የተገደድነው ማለት ነው። የደስታው ሁላችንም ደስ ብሎናል። በመጀመሪያ ከታድሶ ወይም ከሌላ እምነት ወደ ኦርቶዶክስ እየመጣችሁ ያላችሁት በጣም ሁላችሁም እንኳን ደህና መጣችሁ። ስም ከሌ ከሌ ሳይሆን ሁላችሁም እንኳን ደህና መጣችሁ። ምክንያቱም በእግዚአብሔር ቤት ሁላችንም እኩል ነን፣ ቤታችን ስለሆነ ማለት ነው። በነገራችን ላይ ወደ ዋናው ጣቢያ በቀጥታ እንለፍ። ታድሶ ምን ማለት ነው?
ያው ታድሶ እንግዲህ ያው እነሱ እንደሚያስቡት አይደለም። እነሱ የሚሉት ያው ኦርቶዶክስ ቤተክርስቲያን አርጅታለች፣ ስርዓቷ፣ ዶግማዋ፣ ቀኖኗ ሁሉም ነገር ስላረጀ ትታደሳለች ነው የሚለው። ግን ደግሞ ታድሶ ማለት እንግዲህ ነጠላ የለበሰ ፕሮቴስታንት ማለት ነው በእኔ እይታና ትክክለኛውም እየተካሄደም ያለው ይሄ ነው። እንግዲህ የሆነ ቪዲዮ አለ፣ እንመጣበታለን። ብዙ ማስረጃና መረጃዎችም አሉ። ምናልባት በፊት መሪጌታ ሆኖ ሌላም ሆኖ፣ መሪጌታ ስል በእርግጥ ያው ሁሉንም ማለት አይደለም፣ የጥንቁልና ስራ የሚሰሩትን ነው። ያን የጥንቁልና ስራ ሲሰሩ አይዟችሁ በርቱ ጠንቁሉ ያላቸው ያለ ይመስል ልክ ደግሞ ተሐድሶ ሲሆኑ ደግሞ ሲቃወሟቸው ያኔ ስንጠነቁል ያኔ መተት ስንሰራ ሳይቃወሙን አሁን ግን ጌታ ጌታ ስንል ተቃወሙን ይላሉ። ያኔ ጌታ ጌታ እያለ እየዘመረ እያመሰገነ ማህሌቱን እየቆመ ቅኔ ማህሌቱ ላይ ቆሞ እየዘመረ አይደለ እንደዛ ጋር እየሄደ የሚጠነቁለው።
ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ ከመተት ስንወጣ ኢየሱስ ኢየሱስ ስንል ግን መናፍቅ የሚል ስም ለጠፉብን።
ሁሉንም ማለት አይደለም። አዎ ሁሉንም ማለት አይደለም። እና አይነት ስራ የሚሰሩ ሰዎች ቢዝነሱ አልደራላቸው ሲል ነው አይደል ወደዛ የሚገቡት። So ቤተክርስቲያን ማሰደብ ይፈልጋሉ ማለት ነው። እና ተሐድሶ እኔ በእነዚህ አይነት መንገድ ነው የምገልጸው። በእርግጥ ብዙ ፍቻ አለው፣ ሌላ ጊዜ እንመጣበታለን።
እሱ ብቻ ሳይሆን አሁን አንድ ሰው ተነስቶ ተሐድሶ ሲሆን ብዙ ምልክቶች አለው። ለምሳሌ ብዙ ነገሮች ክዶ ነው የሚወጣው። ታቦት አያስፈልግም፣ ቅዱሳን አያስፈልጉም፣ እመቤታችን ክብር ይግባትና አታማልድም፣ ልጆች አሏት። ዋናው ደግሞ ዋናው መሰረታችን የሃይማኖታችን መሰረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር የሰራውን ስራ ማማለድ ብቻ ሳይሆን መራብ፣ መጠማት፣ መድከም፣ መተኛት፣ ማልቀስ በጣም ብዙ የሰው ስጋ የለበሰ ሰው የሚሰራውን ከኃጢአት በስተቀር ሁሉንም ሰርቷል። ከሰራቸው ስራዎች ውስጥ ራሱ ምልጃም አንዱ ነው። So ዮሐንስ 19 ላይ ተፈጸመ ብሎ የደመደመውን ተሐድሶ ደግሞ አይ never፣ ልክ እንደ ፕሮቴስታንት አይ አሁንም ያማልዳል ብለው የሚክዱ የካዱ ሰዎች ስብስብ ማለት ነው ተሐድሶ ማለት። እና አንድ ሰው ኦርቶዶክስ ሲወጣ ወደ ተሐድሶ ሲሄድ እነዚህ ነገሮች ክዶ ነው፣ በቃ እነዚህ ነገሮች ትክክል አይደሉም ብሎ ነው የሚሄደው። መጽሐፍት አያስፈልጉም፣ ጾም፣ ጸሎት፣ ቅዳሴ ረዘመ፣ የዜማ መሳሪያዎች ይቀየሩ ምናምን በጣም ብዙ ነገሮችን ብሎ ነው የሚወጣው ሲወጣ ማለት ነው። ከዛስ ብዙ እኔ ቃለ መጠይቆችን አያለው ምናምን ልክ ሲመለሱ ምንድን ነው የሚሉት? አይ እዛ ያለው ነገር እንደዚህ ነው፣ አይ እንደዛ እንዴ እዛ ታዲያ ምንድን ነው ሊሆን የሚችለው ነው? አንተ በቃ ከወንድሞች ህብረት ስትሆን እኮ እነሱ የሚያመልኩትን ማምለክ ልክ አሁን ለምሳሌ ሌላ ሃይማኖት ወይም ይሄ 666 የሚሆን ምንም ሲሆን በደም ተፈራርመ ነው የምትገባው።
ምን ጠብቀው ነበር የሄዱት?
ለምሳሌ እዛ በነፍስ ተወራርደ በደም ተፈራርመ ሁሉ ነገር እነሱ የሚያደርጉትን ለማድረግ ነው የምትገባው። ታድሶም ስትሆን ኦርቶዶክስን ተዋህዶ ቤተክርስቲያንን ሙሉ ለሙሉ ስርዓቷን ንደ ወይም ሳትፈልግ ወደዛ ነው የምትሄደው። ከዛ እዛ እንደዚህ ወጥቶ በዚህ ወርዶ በዚህ ወጥቶ እንዴት እንደዚህ ይባላል? በቃ ታቦት እንደሚያስፈልግ አምኜ የመጣው እመቤታችን ቅድስት ድንግል ማርያም እንደምታማልድ ጌታችን ኢየሱስ ክርስቶስ በምድር ላይ የሰራው ስራ በቂ ነው። So አሁን ላይ አያማልድም ብዬ አምኜ መጣው ነው እንጂ የሚባለው። እዛ አይናቸውን ይጨፍናሉ፣ እዛ ፀጉራቸውን ይገልጻሉ፣ እዛ ሱሪ ለብሰው ነው የሚሄዱት። እና ምን ምን አድርገው እንዲሄዱ ነው የሚፈለገው? በቃ ሱሪ ልበሱ፣ ፀጉራቸው ይታይ፣ አይናቸውን ይጭፈኑ ምናምን የነሱ ስርዓታቸው ዶግማቸውም ሊሆን ይችላል፣ ቀኖናቸውም ሊሆን ይችላል፣ ምናቸውም ሊሆን ይችላል። አያገባንም። ኦርቶዶክስ ስትመጣ እነሱ እንደዚህ ያደረጉ ሳይሆን ይሄንን አምኜ መጣው ማለት ያለብን እንደዛ ብዬ ነው ማለት ነው።
ያ ልክ ነህ። እንደው እነሱ እንኳን እንደው የእኛን ቤተክርስቲያንን እንኳን የሚቃወሙት አንድ ነገር አለ። ይሄ 80 ወአሐዱ መጽሐፍ ቅዱስ የ2000 ዓመተ ምህረቱ ልክ አይደለም የሚሉ አሉ። በእርግጥ ምናልባት የሆነ ቃል ውስጥ ላይ የሆነ fault ሊኖር ይችላል ነው በእነሱ አስተሳሰብ ማለት ነው። ያ የ1980 ዓመተ ምህረት በብፁዕ ቅዱስ አቡነ ተክለ ሃይማኖት የታተመውን እንኳን ብንመለከት ኢሳይያስ 53 ቁጥር 12 ላይ የሚናገረው ነገር አለ። ቁጥር 12 ላይ ማለት ነው። ከአመፀኞቹም ጋር ከላይ ጀምሮ ብዙ ነገር ነው ያለው። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል፣ ነፍሱንም ለሞት አሳልፎ ሰጥቷልና ከአመፀኞቹም ጋር ተቆጥሯልና። እርሱ ግን የብዙዎችን ሰዎች ኃጢአት ተሸከመ፣ ስለ ኃጢአታቸውም ተሰጠ ይላል። እዛኛው ላይ ስለ አመፀኞችም ማለደ ነው የሚለው። ስለ አመፀኞቹ ምን አለ የሚለው? ማለደ። ይማልዳል አይደለም የሚለው፣ ትንቢት ማለደ which means አንድ ጊዜ የተደረገ ነገር ነው ማለት ነው።
ማለደ። ትንቢት ነው። So ያ ነገር እንደሚደመድመው ነው
በቃ ማለደ። ያው እንግዲህ ደረቅ አዲስ ማለት ባለ ኢሳይያስ 53 ስንመለከተው
በጣም አሪፍ ነው ያመጣው።
በጣም እያሰቡት ነበረ ብዙውን ጊዜና ይህችን ሐረግ እንኳን ብንመለከታት ከብዙ ከፊቱ ከነበረው ከ1980 መጽሐፍ ቅዱስ ላይ ብንመለከተው ከነጩ በእርግጥ ፕሮቴስታንቱ እየገዙ እንዳለ እሱን በየመጋዘናቸው ከዝነውታል፣ እኛ እንዳናገኘው ማለት ነው። ከእሱን 4000 5000 ነው የሚሸጠው። እሱን ማግኘት የሚችልና ማንበብ የሚችል ሰው ካለ ብዙ ነገሮች አሉ እዛ ውስጥ ማለት ነው። ከዚህኛው ላይ ምናልባት ትንሽ የቃላት ልዩነት ይኖራል። ከዚህ እዚህ ጋር ነው እንዳልኩ ነው የሚለው ስለ ኃጢአተኞችም ስለ ኃጢአታቸውም ተሰጠን የሚለው፣ እዛኛው ላይ ግን ስለ አመፀኞችም ማለደ ነው የሚለው።
አሁን ይሰጣል አይልም እዚህ ጋር፣ ወይም ደግሞ በዛኛው ደግሞ ይማልዳል
አይልም። ማለደ አንድ ጊዜ የተሰራ ስራ ነው የሚለው በቃ።
ምክንያት ከዛስ በኋላ የዮሐንስ ወንጌል ምዕራፍ 19 ተፈጸመ ያለው ምንድን ነው የተፈጸመው ነው?
የማማለዱ ስራ ምድር ላይ የነበረው ነገር በሙሉ አለቀ።
በምድር ላይ ያለ ነገሮች በሙሉ ጨረሰ።
ቅዱስ ጳውሎስ አጸደቀልህ እኮ ይሄንን ታዲያ።
ተፈጸመ። ከተፈጸመ በኋላ part two የሚባል እኮ ነገር እኮ የለም። ይሄ የኢትዮጵያ ድራማዎች አይተው ነው ወይስ እነዚህ? ምክንያቱም አንዳንድ ድራማዎች አለ ተፈጸመ ይሉና ምዕራፍ 2 ብለው የሚመጡ ነገሮች አሉና እንደዛ ነው እየመሰላቸው ያለው ነው ይመስለኛል እንጂ ጌታችን ኢየሱስ ክርስቶስ ቃል በቃል ራሱ ነው። እንግዲህ ዮሐንስ ወንጌል ነው ያስቀመጠልን። ተፈጸመ አለ። So ታድሶም ይሁን ፕሮቴስታንትም ይሁን ማንም ይሁን ተፈጸመ ያለውን ማመን አለበት ማለት ነው። ለዛ ነው ከታድሶ ወደ ኦርቶዶክስ ሲመጡ ተፈጸመ የሚለውን አመኘበት ነው።
Yeah, plus ደግሞ እንዳልኩ ቅድም ሲሄዱ መስቀል ስግደት አያስፈልግም ለቅዱሳንም። እኔ እንደዚህ ብለው እኮ ለኢየሱስ የማይሰግዱ ሰዎች እኮ ናቸው እኔ ግራ የሚገባኝ ማለት ነው። ለኢየሱስ መስገድ እንግዲህ ይገባል አይደል እንዴ? የሚሰግድ ቢኖር በመንፈስ ይላል አይደል መጽሐፍ ቅዱስ ላይ?
በእውነትና በመንፈስ ይስገድ ይላል።
ይላል። እነሱ ግን ይሄን አያደርጉትም። ለማን ነው የሚሰግደው? ለፓስተሩ ነው የሚሰግደው church ውስጥ። እኛ ግን ለስዕልና ለእመቤታችን ለቅድስት ማርያም ደግሞ ለክርስቶስ፣ እንግዲህ ለክርስቶስ የአምልኮ ስግደት ነው ማለት የምንሰግደው ለእግዚአብሔር፣ ለቅዱሳንና ለድንግል ማርያም ደግሞ ለቅዱሳን ስዕላት ደግሞ የጸጋ ስግደት ነው።
ባለቤት የጸጋ ስግደት እንሰግዳለን።
እሱንም እኮ ልዩነት እኮ አለው። መሬት ላይ ድፍት ብለን እኮ አይደለም አይደል የምንሰግደው። ምናልባት አንዳንድ እናቶቻችን ወንድሞቻችን ባለማወቅ ሊያደርጉት ይችላሉ። ግን ደግሞ አስተብርኮ ነው አይደለም የምናደርገው እንዴ? እንደዛ ነው አይደለ? ስግደት ሲል ድፍት ብለህ ባፍጤ በተደፍተህ አይደለም ስገድ የሚል ለቅዱሳን ለድንግል ማርያምና ለስዕላት ማለት ነው። አለው ደረጃ አለው። ለሰው የምትሰጠው እንደዚህ ክብር አለ አይደለ? ለቅዱሳን ስዕላት ሲሆን ደግሞ ይለያል።
ስዕላቱ እኮ እግዚአብሔር ቅርባችን እንደሆነ ለማመልከት ነው። አሁን አብዛኛው ጊዜ እንደውም ኦርቶዶክሳውያን የሚጠይቁት ጥያቄ አለ። ስዕላት መኝታ ቤት እናድርግ ይላሉ። ለምሳሌ ባለትዳሮች ስዕሉ እንግዲህ እግዚአብሔር የትም አለ እኮ፣ አሁንም አለ፣ የትም መጸዳጃ ቤት ብንገባ አለ፣ ጠንቋይ ቤት ብንሄድ አለ፣ የትም ብንሄድ አለ። በምን በተለያየ ሁኔታ ነው ሊኖር የሚችለው በእርግጥ። እና ስዕል አድኖ ስዕል መኖሩ እግዚአብሔር ቅርባችን መሆኑን ለማመልከት ነው። ለስዕሉ ባለቤት ስዕሉ ቀለም ብሩሽ ምናምን ያለው ነው፣ ወረቀት ነው እናምናለን። ለስዕሉ ባለቤት ግን እንሰግዳለን። እነዚህ ፕሮቴስታንት ለኢየሱስ ነው የምንሰግደው። እኔ እምልልሃለሁ እምልልሃለሁ፣ ፕሮቴስታንት አይሰግድም።
አይሰግዱም። ሲጀመር ጾም፣ ጸሎት፣ ስግደት እኮ ነው ከኦርቶዶክስ ያወጣቸው። በቀደም የሆነ ቪዲዮ እያየን ነበር አይደል? እንደውም እስኪ share ይችላል እስኪ ነው ያት እስኪ።
እስኪ።
በቃ ፕሮቴስታንት ማለት በቃ እንደዚህ ነው። ልክ እንደዚች እንደ Tom and Jerry ተመስሎ በተሰራው ፊልም ያው ልጆቹ edit አድርገውት ነው። በእርግጥ ግን ትክክለኛ የሚገልጽ ነው። በቃ ጾም ስለፈሩ፣ ስግደት ስለጠሉ፣ ጾም እንዲሁም ደግሞ ይሄ ሌሎች ነገር በቃ ስለፈሩ ነው። በቃ ቀኖናው ይስተካከል እንዴ ታድሶ ይሄ ቢስተካከል እኛም ጴንጤ እንሆናለን አይደል? ማን ነው ኦርቶዶክስ እንሆናለን እኮ አይደል የሚሉት እነሱም ጴንጤዎቹ እቺ ትውጣ ይላሉ። እንዴ በእግዚአብሔርና በመንፈስ በእውነት የተሰራን ስርዓት ማን ስለሆንክ ነው አንተ የምታስወጣው የሚስተካከለው? ሲጀምር ለአንተ ብሎ አይደለም እኮ የሚስተካከለው እኮ። እንዴ ይሄ apostolic succession የሚባል ነገር አለ። ይሄ ከሐዋርያት ጀምሮ የመጣ ሰንሰለት ነው የኛ ኦርቶዶክስ ቤተክርስቲያን ማለት ነው። ያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሂድና አንብብ መጽሐፍ ቅዱስህን። በዚህ የሐዋርያ ሥራ ምዕራፍ 8 ቁጥር 22 ጀምሮ ያለውን አንብብ። ሐዋርያው ባኮስ ሰብኮ እንዴት እንደመጣ ወደ ኢትዮጵያ ተሰብኮ እንዴት እንደመጣ ይሄን ኢሳይያስ 53 ነው እንግዲህ ያነበበው አይደለ? መሰረት ያለን ሰዎች ነን እኛ። እንዲሁ ዝም ብለን ትላንትና የተነሳን አይደለንም። Specially እንደ ኦርቶዶክስ ማለት ነው። ትላንትና ማርቲን ሉተር ሌሎቹም ስለተነሱ አይደለም እኮ እኛ እኮ እንደዚህ ያደረግነው። መሰረት ያለንን። ስለዚህ ጾም፣ ጸሎት፣ ስግደት ደግሞ ከየት አመጣው? መጽሐፍ ቅዱስ ላይ ነው ሁሉም ነገር ማለት ነው። ከሌላ የመጣ ምንም ውጪ የመጣ የለም። በእርግጥ ብዙዎቹ ሲገባቸው እየመጡ ነው ያሉት አሁን ላይ እኮ።
አይ እኔ ግን አሁን ቅድም ያነሳው ሀሳብ አለ።
ጾም ጸሎት አያስፈልግም ብለው ነው የወጡት ታድሶ ሲሆኑ፣ ያስፈልጋል ብለው አምነው ነው የመጡት ወይ? ስግደት አያስፈልግም ብለው ነው የወጡት፣ ያስፈልጋል ብለው ነው ወይ የመጡት?
መጠየቅ
ሌላ በጣም ብዙ ነገሮች ማንሳት እንችላለን። ኦርቶዶክስ ቤተክርስቲያን እነዚህ እነዚህ ብታሟላልን ወደ ኦርቶዶክስ እንመጣለን አለው። So አሁን ያነሳ ነው የመጣ ነው ነገር አለ። ኦርቶዶክስ ቤተክርስቲያን ሆነው አንድ እግራቸው ታድሶ አንድ እግራቸው ኦርቶዶክስ የሆኑ አሉ። ይሄንን አይተው ኦርቶዶክስ እየመጡ ያሉ አሉ። ምንድነው የተመቻቸ ነገር ተገኘ በአንድ ሰውዬ ምክንያት። ይህ ሰው ማን ነው? ቀጥሎ የምናያቸው ቪዲዮዎች ይኖራሉ ማለት ነው።
አዎ፣ እና ደግሞ ብዙዎቹ specially ታድሶ ሆኖ ሲሄዱ እዛ ቦታ የገንዘብ ፈሰስ ስላለ ነው። ይሄ ምንም የሚካድ ሀቅ አይደለም። በቃ financial support ስለነበረ ነው። ያንን ደግሞ specially ቃለ ዓዋዲ የተባለውን የታድሶ አንጃ የሚረዳው ሰው ወደ ኦርቶዶክስ ስለተመለሰ፣ ስሙ መግለጽ ስለማልፈልግ ነው፣ ሁላችንም ስለምናውቀው ማለት ነው። ያ ወንድማችን ወይም ደግሞ ያ አባታችን ወደ ኦርቶዶክስ ስለተመለሰ support የሚባል ነገር የለም እዛ ጋር፣ you see፣ ከስሟል። የሚረዷቸው ያው
በጣም በጣም አሪፍ አነሳክ።
You see፣ ስለዚህ ያ ስለከሰመባቸው ምን ማድረግ ጀመሩ? Returnation የሚባል ነገር አለ።
በሚሊኒየም አዳራሽ የገቢ ማሰባሰቢያ ያዘጋጁ ያን ያህል አልሆነላቸውም ይመስለኛል። ለዛ ነው so ማለት ሁሉንም አይደለም፣ ሁሉም የሚመለሱት በዚህ ምክንያት ነው፣ ገንዘብ አጥሯቸው ነው ምናምን ማለት አይደለም። ግን አሁን የምናሳያቸው ነገሮች አንዳንድ መረጃዎች አሉ እና አጓጓ ናቸው መሰለኝ።
አጓጓ ናቸው። እንግዲህ ያው አብዛኛዎቹ የሚያደርጉት ምንድን ነው? ይመጣሉ። ከዛም በኋላ YouTube channel ይከፍታሉ። ውጭ ሀገር ያሉትንም እህቶቻችን ምናምን እያሞኙ በዛ በ subscribe በእይታው ገንዘባቸውን እየቃረሙ ይኖራሉ። ትክክለኛ returnation ግን አይደለም ያለው። ወይም ደግሞ ከኛ ስህተት አለ ወይም ደግሞ ከእናንተ ስህተት አለ፣ ተመለስን ካሉት ሰዎች ማለት ነው። ስለዚህ ማን ነው ትክክል የሚለውን እናያለን። አሁን እንግዲህ በመረጃና በማስረጃ።
አንድ ቪዲዮ በሁለት፣ አንድ ቪዲዮ ነው ግን በሁለት ነው የምናየው። የመጀመሪያውን ቪዲዮ እንመልከት። ይሄ እነዚህ የምትመለከቷቸው እንግዲህ ቃለ ዓዋዲ የዛሬ ምናምን ዓመት የዘፈኑት ነው።
ሌባ እንዳልባል ወንበዴ፣ እንዳልለያይ ከውዴ፣ አልሻም ሌላ መግቢያ በር፣ ትበቃኛለህ የኔ ክብር። መንግስትን አልወርስ ባቆራጭ፣ ጽድቅን አላጋይ በአማራጭ፣ ስለ እኔ የምትታየውን አንተ ብቻ ነህ መግቢያው።
እንግዲህ ቃለ ዓዋዲ የዘፈኑትን እርሱ ደግሞ ኦርቶዶክስ ነኝ ብሎ በማንቂያ ደውል፣ በኢኦቲሲ፣ በኢቲ አርት በምናምን እየቀረበ በእንትን በተዋህዶ ሚዲያ እየቀረበ ሲሽከረከር ነበር ኦርቶዶክስ ነኝ ብሎ። Even still ነው በኦርቶዶክስ ስም ነው የራሱ ቻናል ከፍቶ መርዙን እየረጨ ያለው። የታድሶ መርዙን በዝማሬዎች በትምህርት ሰው ነቃ። So በትምህርት የነቃውን ህዝብ በዝማሬ አሁን ሆይ ሆይታ ነው በቃ። ያኛውም ይመጣል፣ እንኳን ደስ አለ፣ እንኳን ደህና መጣ ምናምን ይሰሙታል ወይ? አሁን ይህንን እኛ አንድ ነገር በዚህ አጋጣሚ እንናገር። ከማንም ሰው ጋር የግል ጸብ የለንም። ማንም እንጀራ አያበላንም። ማንም መጣ የቅናት መንፈስ ነው ይላሉ። እኔ ሰው በማያውቀው ሰው ይቀናል ማለት ነው አይደል? ማለት እኔ አሁን በአንተ ብቀና አጠገቤ ስላለክ ነው። እኔ አሁን ይህንን አላውቀውም። ያገናኘችን ቅድስት ቤተክርስቲያን ነች። So በሚዲያ አወቅኩት፣ ሰማሁት። So ይሄ ልክ አይደለም አልኩኝ። ቅናት ነው። ምንድን ነው የሚያስቀናው? እንዲህ ማለት በምንም በ normal ነገር ይቀናል ማለት ነው። ቅናት ነው፣ ምቀኝነት ነው። ሰው ሲመጣ አትወዱም ማለት እሱ መጣ አልመጣ እኔ ከመጠመቅ ቅዱስ ቁርባን ከመቀበል ከማስቀደስ ምን የሚከለክለኝ ነገር አለ? ቤተክርስቲያን አትግባ ይለኛል እንዴ እሱ ስለመጣ? አንዳንድ ጊዜ በጣም እኔ በጣም ነው የሚገርመኝ። እኔ ፌስቡክ ላይ አያቸዋለሁ ሰው ወይስ ቲፎዞነት እስከ መደንቆር ነው እንዴ? ድንቁርቁር ብለህ ነው ቲፎዞ የምትሆነው? አንዳንድ ጊዜ ምን ያህል ነው ሰው መከተል ያለብን? እስቲ ንገረን እንደው ከተከተልን አይቀር አንዳንድ ጊዜ።
አዎ፣ በመጀመሪያ ደረጃ የቤተ ክርስቲያን ድምፅ አንድ ነው። እሱም ከጉልላቱ የሚወጣው ነው። ከጉልላቱ የሚወጣው ድምፅ ነው። በቃ ያንን ድምፅ ነው እኛ መከተል ያለብን። Plus ደግሞ የሚወደኝ ቢኖር መስቀሉን ተሸክሞ ከኋላ ይከተለኝ ነው እንጂ ያለ ተከታይን ተከትሎ ከኋላ ይከተለኝ አላለም። You see፣ ዘማሪውን ይከተል አላለም። ሐዋርያቱ እንኳን በኢየሱስ ክርስቶስ ስም አምነህ ተጠመቅ ነው ሲሉ የነበሩት እንጂ በእኔ ስም አላሉም እኮ። እኔን ተከተለኝ አላሉም። እንደውም እንዲያውት የጳውሎስ ነኝ የአጵሎስ ነኝ የኬፋ ነኝ እያላችሁ አትከፋፈሉ ነው እኮ ያሉት። በቃ ሰው ለምን ትከተላለህ እንዴ? Plus ደግሞ አንድን ሰው የምትወደው እስከምን ድረስ ነው? እኔ አንተን ልወድ እችላለሁ። እኔ ቤተክርስቲያን እስካከበርክ ድረስ አከብርሃለሁ። ከዛ ውጭ ግን ቤተክርስቲያንን ከነካ ግን ሌላ ታሪክ ውስጥ ነው የምንገባው። ስለዚህ አንዳንድ ሰዎች የግልህን መውደድህን ከቤተክርስቲያን ልታስበልጠው አትችልም። ወንድም ሊሆን ይችላል፣ እናት አባት ሊሆን ይችላል። እኔ በጣም የሚገርመኝ ማለት ነው የግብፅ ኮፕቲክ ቤተክርስቲያን፣ ሌላ ጊዜ ስለምንመጣበት ነው በመረጃና በማስረጃ፣ ፓትርያርክ ሆነው ተሐድሶን እያጸዱ በነበረበት ሰዓት እና በጣም የሚገርመው ወንድማቸው የእንግሊዝ ማነው የአሜሪካን Anglican Church የመጽሐፍ ቅዱስ ማብራሪያ ሲያነብ አገኙት። በጣም ተናደዱ። ምክንያቱም እንግዲህ አስበው የእስክንድሪያ የትርጓሜ መጽሐፍት ቤት አላት። እንግዲህ አስበው ተናደዱና ከዛም በኋላ ከቤታቸው ጀምሮ ነው ማጽዳት የጀመሩት። ወንድማቸውን ከማውገዝ ጀመሩ። ከዛም በኋላ በቃ የታድሶ እንቅስቃሴ ሙሉ ለሙሉ ገቱት ማለት ነው። እስከዚህ ድረስ ነው። ወንድምህ የእናትህ ልጅ እንኳን በሃይማኖት ከመጣ ለትምህርቱ አይገባም። ገብቷል አይደለ? የመንፈሳዊ ቅናት ማለት ነው። የቤት ቅናት በላኝ እንዳለው ዳዊት በዚህ መንገድ ነው መሄድ ያለብን። ስለዚህ ከግለሰብ ጥላቻ
ይሄ ዘማሪ አሁን ይሄ ዘማሪ እኔን አያቀኝ እኔም አላቀው፣ ምናልባት በሚዲያ ስለሚያየኝ በሚዲያ ነው ልንታወቅ የምንችለው፣ በቅዱስ ቤተክርስቲያን ምክንያት ነው ልንታወቅ የምንችለው እንጂ እኔ ያው ሶል የእናቴ ገዳይ አይደለ ወይ ሚስቴን አልቀማኝ ወይ ደግሞ የሆነ የኔን ነገር የወሰደብኝ ነገር የለም። ምን አድርጎ ይጠላዋለሁ? በምን ምክንያት ልንመቀኛኝ እንችላለን? በቃ ግን ኦርቶዶክስ ከሆነ በኦርቶዶክስ መስመር ይሂድ ነው። ለምሳሌ አሁን ቅድም የሰማነው አለ የሌባ እንዳልባል ወንበዴ ብሩ አንተ ነው ውዴ ምናምን። እንግዲህ ታድሶ የዘመረበት ያሉበት ምክንያት አላቸው እነሱ፣ ምክንያት ቅዱሳን አያስፈልጉም ብለው ስለሚያምኑ ነው። ስለዚህ አሁን ሰለሞን አቡበከር ወደ ኦርቶዶክስ መጥቷል። ሌላ አያስፈልግም ምናምን ምን ማለት ያስፈልገዋል?
በቃ
በስርዓት ስለ ኢየሱስ ክርስቶስ ሊዘምር ይችላል፣ ስለ ቅዱሳኑ ሊዘምር ይችላል። በነገራችን ላይ አንድ ሰው ኦርቶዶክስ ሲሆን አዲስ የመጣ ፋሽን ደግሞ አለ። ምን ይላሉ መሰለህ? ቀኖና ሲሆን ችግር የለውም እሱን ቀስ እያልክ ትቀበላለህ። እንደዚህ የሚባል አማርኛ አለ።
ይሄ ነገር ከጊዜ በኋላ የመጣ ነገር ነው I think ብዬ አስባለሁ። ከዚህም በፊት በህገወጥ የጨረቃ ጳጳሳት ሹመት ላይ ያኔ የተሰራ misunderstanding አለ። ቃለ ዓዋዲው ወይም ደግሞ ፍትሐ ነገስቱ የሚያዝዘው ነገር ሳይደረግ ቀጥታ ወደ ቤተክርስቲያን የተመለሱት እነኛ ሰዎች ማለት ነው። ማድረግ ግን የነበረባቸው ምነው ወደ ገዳም ገብተው ስለሰሩት ኃጢአት ቤተክርስቲያን ስለመበደላቸው ተጸጽተው ንስሐ ገብተው ነው ማድረግ የነበረባቸው። በፖለቲካ አይደለም ተመርቶ መውጣት የነበረባቸው ማለት ነው። ሁሉንም እያልኩኝ አይደለም፣ ግን ደግሞ የቤተክርስቲያን ትክክለኛው ስርዓት በዛ መንገድ ነው መሆን የነበረበት ማለት ነው። አሁንም ላይ ያ ነገር adapt እየሆነ መጣና የትኛውም ሰው ሲመጣ እንደውም ቅድም ምንድን ነው ያነበብኩት አንተ ገጽ ላይ ሶሎሞን ገና አልተጠመቀም የሚል ነገርም አየሁኝ።
ገና
ሳይጠመቅ ነው ታዲያ መዝሙር የሚዘምረው?
መዝሙር እየዘመረ ለሰዎች መዝሙር እየሰጠ ያለ።
Plus ደግሞ የተሐድሶ መዝሙር መዘመር ለምን አስፈለገ? ቃለ ዓዋዲ ላይ የነበረ መዝሙር ከሆነ ወይም ደግሞ እነሱ ምናልባት እሱ ቀድሞ ያወጡ ከሆነ አላውቅም፣ መረጃው የለኝም። ግን ደግሞ እነሱ ጋር ስናይ ቀድሞ የዘመሩት ተሐድሶቹ ናቸው። እንደዛ የነበረው ነው እሱ ያመጣ ይዘምራል።
ሌላም ያሉትን እናሰማለን።
ስለዚህ መጽሐፍ ቅዱስን ሁሉንም ብንዘምረው ብዙ ብዙ ገና ብዙ ሚሊየን መዝሙር ማውጣት እንችላለን። መጽሐፍ ቅዱስ የእግዚአብሔርን ስራ ብንዘምር። ስለዚህ ወንድማችን
ቀድሞ ማን አወጣ፣ ቀድሞ ማን አወጣ የሚለው እኔ ነኝ ያወጣሁት ካለ አሳየን ማስረጃ። እኛ በማስረጃ ስለምናይ ማለት ነው። ቀድሞ የት እንደተዘመረ የት እንደተከናወነ ማስረጃዎች ስላሉ አንተ ለምንድን ነው ቃለ ዓዋዲ ላይ የተዘፈነውን ነጠላ ለባሽ ጴንጤዎች እንደዚህ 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 ያሉትን መተህ እንዲህ እንዲህ የምታስብለን? ማለት እነሱ ያሉበት ምክንያት አላቸው። በቃ የእነሱን ነገር ለምንድን ነው እዚህ ለማምጣት ያሰብከው? ይሄ አካሄድ መጥፎ ነው። በነገር ላይ አንደኛ የፕሮቴስታንት ኢየሱስና የኦርቶዶክስ ኢየሱስ አንድ ነው፣ የታድሶ ኢየሱስና የኦርቶዶክስ ኢየሱስ አንድ ነው ለማስባል በጣም ጥረት እየተደረገ ይገኛል። Never። የኦርቶዶክስ ኢየሱስና የፕሮቴስታንት ኢየሱስ አንድ አይደለም። እነሱ ጋር ለምሳሌ ከኦርቶዶክስ ወደዛ ሲሄዱ ይጠመቃሉ አይደል? ለምን የሚጠመቁት?
ምክንያቱም በቃ
የእነሱን ኢየሱስ ስለማይቀበል እኮ ነው። በቃ ጥምቀታችን አንድ አይደለም።
እና ልክ ነህ። ጥምቀቱ አንድ አይደለም። በጣም የተለያየ ጥምቀት ነው ያለው። የኦርቶዶክስ ሌላ ነው፣ የፕሮቴስታንት ሌላ ነው። Plus ደግሞ በነገራችን ላይ ሶሎሞን በጣም ጎበዝ ልጅ ነው። ጥሩ ሰዓሊ ነው። የሐረርን ቤተክርስቲያን እንዳለ አብዛኛውን እሱን የሳላቸው ማለት ነው። ስለዚህ ይሄ ጸጋ አለ። ስለዚህ ጸጋህን ተጠቀምበት። አይኑ ዲያቆን ነህ፣ ድቁናህን ተጠቀምበት። ትክክለኛው የቤተክርስቲያን አገልግሎት አገልግልበት። Plus ደግሞ አይተህ ከሆነ አብዛኛዎቹ ብዙ የሚጠይቁ ሰዎች አሉ። በነገራችን ላይ ክዶ የነበረ ሰው ሲመለስ ዲያቆን ሊባል ይችላል ወይ ካህን ሊባል ይችላል ወይ የሚሉ አሉ። እዛ ሂዶ ግን የሰራው ስራ ይወስነዋል። ለምሳሌ እዛ ሂዶ ድቁናውን አፍርሶ ዘሙቶ ከሆነ ሲመለስ ዲያቆን ሊባል አይችልም።
በሃይማኖቱ ዘምቷል።
በሃይማኖቱ ዘሙቷል፣ ግን ቀኖናውን ይቀበልና ይመለሳል። ቃለ ዓዋዲውም እንደዛ ነው የሚለው። አርዮስ እንኳን እኮ ጊዜ ተሰጥቶት ነበረ። ሂዶ ያጠፋው ጥፋት ልክ ነው ብለህ ታስባለህ ወይስ ደግሞ ብሎ እና አርዮስም በጉባኤ ተጠይቆ ነበረ። መልሱ እስኪመጣ ድረስ የተጠበቀ ነበር። ወደ ገዳም ተልኮ ማለት ነው። አየህ አይደለ? ሰዎች ሲያጠፉ ገዳም ነው የሚላኩት የነበር። ስለዚህ ብዙዎች የምትመለሱ በጣም ደስ የሚል ነው። ጥሩ returnation ነው። ተመለሱ። ብዙዎችን ገና ታመጣላችሁ። በዚህ ልክ ደግሞ ዝም ብላችሁ ከላይ ከላይ የምትመለሱ ሰዎች ደግሞ አቁሙ። መጀመሪያ ቤተክርስቲያን የመምህራን እግር ስር ቁጭ ብላችሁ ተማሩ። ከመዘመራችሁ በፊት ቀጥታ መጣችሁ ወደ አገልግሎት አትግቡ። በቃ መጀመሪያ እስኪ ጊዜ ኑራችሁ ረፉ እስኪ። ምክንያቱም የምሬ ነው መሰለህ
ቄደር እኔ ቄደር ሁላ የሚጠመቁ አይመስለኝም። ምናልባት ወይ ከተጠመቁ ቄደር የተጠመቁበት እንትናቸው ሳይደርቅ ሁላ ወደ mic የሚንጠለጠሉበት
አንደኛ እሱ ነው በለኝ። ሁለተኛ ደግሞ እዛ የሰሙት የ keyboard ድምፅና የኦርጋን ድምፅ ወይም ደግሞ ሌላ የዜማ መሳሪያ ድምፅ ከከበሮ ጋር እየተምታታባቸው ነው፣ ከክራር ጋር bass ጊታሩ ከክራር ጋር ተመታቶባቸዋል። ስለዚህ እሱን እንኳን እስክትረሱ ድረስ እስኪ ትንሽ እንኳን ረፍሱ ሰሩ፣ ቆየት ያሉ መዝሙሮችን እስኪ አዳምጡ። ዜማ እንኳን ስትሰሩ እንዴት እስኪ ጥሩ ጥሩ ዜማዎች
ከ social media ከምን ከምን እረፍት ቢያደርጉ መልካም ነው ብዬ አስባለሁ። አሁን ሁለተኛውን እንየው እንጂ።
ሁለተኛው ነው የሚያስጨፍር ዜማ እየሰጣችሁን እኮ ነው። ኧረ ተው።
ሁለተኛውን ደግሞ እናያለን። አሁን
ሚታይልኝ ዘወትር በፊት የሚናገር የሚጮህ ለምሕረት ከአቤል ደም የሚሻል የሚራራ ሕያው ሆኖ ዘላለም የሚሰራ።
ይሄም ቃለ ዓዋዲ ነውና ስሟት።
ይታይልኝ ዘወትር በፊት ለታመኑት የሚያሰጥ ስርየት ከአቤል ደም የሚሻል የሚራራ ሕያው ሆኖ ዘላለም የሚሰራ።
እየሰማችኋት ነው።
ደሙ ነው ለኔ ደሙ ኃጢአቴን አጥቦ አንጽቶ ያጸደቀኝ።
ደሙ ነው ለኔ ደሙ ኃጢአቴን አጥቦ አንጽቶ ያጸደቀኝ።
ደሙ ነው ለኔ ደሙ።
እንደሰማችሁት ነው። የተሐድሶን ዘፈኖች ወደ ኦርቶዶክስ እያመጣ ነው። እንግዲህ ሌሎችንም ማየት እንችላለን። ከተሐድሶ ከቃለ ዓዋዲ ከነበረበት ቦታ እያመጣ በኦርቶዶክስ እየቀየረ ነው እያቀረበ ያለው። እና ኦርቶዶክስ ዜማ አጣዋለች ወይ? ግጥም አጣዋለች ወይ? ሐሳብ አጣዋለች ወይ? ሲቀጥል አማላጁ ኢየሱስና ፈራጁ ኢየሱስ በምን አግባብ ነው ተገናኝተው ተመሳሳይ አምልኮ? ዝማሬ እኮ አምልኮ ነው። በነገር ዝማሬ አምልኮ ነው፣ ውዳሴ ነው፣ ምስጋና ነው። ለእግዚአብሔር ስንዘምር እያመለክነው ነው። ለቅዱሳን ስንዘምር እያመሰገንናቸው ነው። So ይህ የሚመለከው ኢየሱስና ታድሶ ቤት የሚመለከው ኢየሱስና ኦርቶዶክስ ቤት የሚመለከው ኢየሱስ አንድ አይደለም። አንድ ቢሆን እኛም ሄደን እኮ እናመልክ ነበር አይደል? እነሱም መጣ ወደ ምሕረት ላይ ይዘሉ ነበር። ስለዚህ አሁን እየሆነ ያለው ምንድን ነው? በዚህ ሰውዬ ምክንያት ሰዎች ወደ ኦርቶዶክስ እየፈለሱ እንዳይሆን ብዬ ነው የምሰጋው። ምክንያቱም ዝም ተብሏል። ይሄ ሰውዬ የሚሰራቸው ስራዎች እንደውም ቲክቶክ ላይ trend እየሆኑ ነው። እኔ እንዴት እንደሆነ አላውቅም። ሰው ግጥም አይሰማም። የምር እኮ ነው። ዜማው ነው በቃ ደስ የሚለው፣ ግጥሙን አይሰማም ወይ? መርዝ ሲረጭበት እንዴት የማይሰማው እንዴት የማይነቃው? መርዝ እኮ ነው ይሄ እኮ። ይሄ እኮ ለታድሶ ኢየሱስ የቀረበ የምልጃ አማላጄ ነክ እያሉ ያቀረቡለት እኮ አምልኮ ነው እኮ።
Plus ደግሞ ይሆናል እንደው ተስተካክሎ ወይም ደግሞ እንደገና የተሰራ ያለው ላይ እንኳን ስንመለከት I think የመጀመሪያው መዝሙር እኛው ማግኘት አልቻልንም እንጂ ቃለ ዓዋዲ ላይ የተዘመረው የእሱ መዝሙር ሆኖ የመጀመሪያው ይመስለኛል። Which means
ይማልዳል የሚለው
ወደ አብ ይማልድልኝ የሚለው ቀየርና ሌላው ነገር አደረገው።
ምክንያቱም ይነቃል፣ ሰው ይነቃል።
ዜማው ግን እንዳለ ነው፣ ሙሉ ነገር ቁጭ እንዳለ ነው። So አንተ ጥለህ የመጣው እንደ አዲስ እየሰራ በነገራችን ላይ ነው ውሻ ወደ ትፋቱ ይመለሳል እንዲል መጽሐፍ ቅዱሱ ማለት ነው። ቀድመህ ታድሶ እያለ የሰራውን ስራ ድጋሚ ኦርቶዶክስ ነው የምትሰራው ከሆነ ከዛ ስራ አልወጣህም ማለት ነው። አሁን መንፈስ እዛ ውስጥ ነው ያለ ማለት ነው።
ጎበዝ። ሁለተኛ ጢሞቴዎስ የሚለውን አንብበልኝ። ሁለተኛ ጢሞቴዎስ የቅዱስ ጳውሎስ መልእክት ለመንፈስ ልጁ ለጢሞቴዎስ በሁለተኛው ጢሞቴዎስ ምዕራፍ 3 ከቁጥር 13 ጀምሮ ያለውን ስንመለከት ምን ይላል መሰላችሁ?
መመለስ አለባት።
ነገር ግን ክፉ ሰዎች እና አታላዮች በክፋት ላይ ክፋትን እየጨመሩ ይሄዳሉ፣ ራሳቸውን ይስታሉ፣ ሌላውንም ያስታሉ። ያው ከዛስ አንተ ግን በተማርህበትና በተረዳህበት ጸንተህ ኑር፣ ከማን እንደተማርከው ታውቀዋለህና ከሕፃንነትም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃልና እያለ ይነግረዋል። እና ምንድነው የሚለው? በክፋት ላይ ክፋት። በቃ እነዚህ ሰዎች ከመመለስ ይልቅ በክፋት ላይ ክፋት ነው፣ በተንኮል ላይ ተንኮል ነው እየዘሩ የሚሄዱት። እንደምታውቀው ፕሮቴስታንቶች በጣም ልስልስ አድርገው ነው የሚቀርቡ። ጌታ ይወዳል ወንድሜ፣ ምክንያቱም ማንም በሚያባብል ምላስ እንዳያታልላችሁ ይላል መጽሐፍ ቅዱስ። እና እነዚህ ሰዎች ታድሶችም ይሁን ፕሮቴስታንቶች ያባብሉሃል ምናምን ምናምን መርዛቸውን እኮ ለመርጨት እንዲያመቻቸው ነው። እና ወደ ቀደመ ነገር ስንመለስ ቀጥል።
አሁን ስለ ሶሎሞን አይደለም በነገራችን ላይ እያወራን ያለ ነው ማለት ነው።
ከግለሰብ ነገር ውጡ እናንተ።
በቃ እንደዚህ አይነት group ውስጥ ገብተው ሲመለሱ በትክክለኛ መንገድ ላልተመለሱና ጭራሽ ላልተጠመቁት ነው። እንግዲህ አስቡ፣ ሳይጠመቁ መጥተው መዝሙር የሚዘምሩ ከሆነ በጣም danger ነው። ቀኖና ምን እንደው ታዲያ ቀኖና ሳይቀበሉ ኧረ ከባድ ነው። እውነት ከሆነ መረጃው ማለት ነው። ስለዚህ ስትመለሱ በትክክለኛ መንገድ ተመለሱ፣ ከነክፋታችሁ አትመለሱ። ቤተክርስቲያን ለማፍረስ ቂማችሁን በቀላችሁ ለመውጣት ደግሞ አትምጡ። በቃ ትክክለኛ መመለስ ይኑር። ትክክለኛ ገና ብዙዎች እኮ ይመለሳሉ እኮ። ይሄ የምትሉት የታድሶ ቡድን እንዳለ ይፈርሳል። ይሄ ትንቢትም አይደለም ነብይነትም አያስፈልገውም። ይሄ ምክንያቱም ትክክለኛ መንገድ ላይ ስላልቆሙ ማለት ነው። የቆሙበት መንገድ እግዚአብሔር የማያጸናላቸው ስለሆነ ማለት ነው።
ወይ እኔ ግን አንዳንድ እኮ ከዚህ በፊት እኮ ብለዋል ማለት ወይ ቤተክርስቲያኑን ካቴድራሉን እንወርሰዋለን እኮ።
So ትናንሽ አባላት ባሉበት church ውስጥ በሚሊዮን የሚቆጠር የሚወጣበትን መንፈስ እግዚአብሔር አምጥቷል። ስለዚህ በድንኳን የምንሰነበትበት ዘመን እያበቃ ነው። በ UNHCR ላስቲክ የምናመልክበት ዘመን እያበቃ ነው። ካቴድራሎች የኛ ይሆናሉ። አዳራሾች የኛ ይሆናሉ።
የሚመስለው እንደዛ እኮ ነው። አሁን ቲክቶክ ቅድምም ብያለሁ፣ trend ላይ የሰለሞን አቡበከር የሆነ ነገር post ሲያደርግ trend ያደርጉታል። አሁን እንግዲህ አንዳንዶች ቅናት ነው ምናምን ሊሉ ይችላሉ። እኔ ምን እንደሚያስቀና ባላውቅም trend ያደርጉታል። ግን መልእክቱን ሰምተውታል ወይ? ዜማውን ሰምተውታል ወይ? Even ከታድሶ ሲመለሱ እነዚህ ሰዎች ታድሶ ውስጥ የዘመሩትን ወይም የዘፈኑትን ኦርቶዶክስ ሲመጡ የእነሱን መዝፈን አግባብ አይደለም። በዚህ አጋጣሚ ልንገርህ፣ እነሱም አይዘምሩትም አንዴ።
እነሱም መዘመር የለባቸውም ያንን መዝሙር አዎ።
ምክንያቱም ያዜሙለት ሌላኛውን ኢየሱስ ነው። ይሄ ኢየሱስ፣ ይሄ ስላሴ፣ ይሄ እግዚአብሔር እዚህ ቤት ያለው በሙሉ ከሌላው የተለየ ነው። መጽሐፍ ቅዱሳዊ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ ነች ከሌሎች እምነቶች ማለት ነው። ስለዚህ ቲፎዞች እባካችሁ ተረጋጉ። አሁን እነዚህን ያሳየናቸው እንትኖች እንድትጠሏቸው ሌላ ነገር ምንድን ነው ይሄ በቃ አሳያችሁ ይሄ ነው መረጃችሁ ምናምን ብለው ሊያጣጥሉ ይችላሉ። በእርግጥ ቲፎዞች ናቸው። ከወንድማቸው ከአባታቸው ከእናታቸው በላይ አገልጋዮች የሚወዱ አሉ። በነገርህ ላይ ግን ከነ በጋሻ ያልተማረ ሕዝብ ከማን ሊማር ይችላል?
ከማንም አይማርም።
ከነ ትዝታ ያልተማረ ሕዝብ። እኔ አሁን ሐዋዝም በል ማንም በል አንዳንድ የማይናገሩ ሰዎች አሉ። ከወጡ በኋላ
ጸጥ ብሎ የኖሩ ዝም ብለው
ማይሳደቡ እመቤታችንም አይሳደቡ፣ ኦርቶዶክስንም እንደዚህ አደረገች እንደዚህ ወጡ። ለምሳሌ አንድ አለ፣ እኔ ለጻድቃኔ ስዘምር ተቀብቼ ነው።
ስለ ማርያም ስዘምር ዛሬ ልናገረው ይሄንን እውነት ማለት ነው። ስለ ማርያም ስዘምር ክሊፕ ላይ በጣም የሚታወቅ መዝሙር አለ እና እያለቀስኩ ቪዲዮ ወይ ደግሞ ክሊፕ የተቀረጽኩበት አለን እና ያ art ነበረ። ፊልም ሲሰራ ሰው የእውነቱን ከልቡ እንደማያለቅሰው ሁሉ እኔ እምባም ስለሌለኝ ሞክሬ ነበር። እርግጥ አልቅስ ተብዬ እምባ የለኝም እና በምንዘምርበት ሰዓት ክሊፑን እየተቀረጽኩ እያለ ሊመጣልኝ ስላልቻለ ቪክስ ታውቃለህ? እሱን እዚች ጋና እዚች ጋ ሲቀባኝ በፍጹም እምባዬ ሊቆም አልቻለም።
ዘረገፍከው።
ዘረገፍኩት። Lip sync ስለሆነ መዝሙሩ ተከፈተ፣ አብሬ መዘመር ጀመርኩ።
እንግዲህ በዛ ዘመን በዛ ጊዜ እንግዲህ የሚቀባ ምናምን ኖሮ
አርቲስት ነበረ ማለት ነው እኮ የሰው ቦታ።
በቃ አስበው እና ድራማ ምናምን እንደዚህ እንደዚህ ያሉ ሰዎች ሲመለሱ ምን ብለው ነው የሚመለሱት እነዚህ ሰዎች? በእርግጥ አትመለሱ አይደለም፣ ግን ምንድን ነው ብላችሁ የምትመለሱ ሲባሉ አይ እዛ ፀጉራቸው ክፍት ስለሆነ አይ በሱሪ ነው አይደለም፣ ተጸጽቻለሁ፣ ንስሐ ገብቻለሁ። ምክንያቱም እኛ ከዚህም በላይ ጥፋት ነው የምናጠፋው፣ ሰው በንስሐ እንመለሳለን። አሁን ለምን እንደዛ አላችሁ አይደለም፣ ግን እንደዛ ያላችሁትን በአደባባይ አይደለ እንደዛ ያሉ፣ በአደባባይ ደግሞ ይቅርታ።
Plus ደግሞ ይሆናል እኛ የማይገባን ነገር ስለ ስርዓት አይደለም እያወራን ያለ ነው ማለት ነው፣ ስለ ዶግማ ነው። I know ስርዓት ነው ዶግማውን እንዲከበር የሚያደርገው። ከዛ በላይ ግን dogmatic issue አለ፣ ነገረ ስጋዊ ያለ ወይ እንዳለ ተደምስሶ ነው አይደል ወደዛ የሚሄዱት። ፈራጁን አማላጅ ብለው ቅዱሳኑን ደግሞ እነዚሁ እንግዲህ እኛ ስለ እናንተ እኛ እንማልዳለን እያለ ቅዱስ ጳውሎስ የተናገረውን ነገር ረስተው እነሱ ደግሞ እዛ ሄዱ ደግሞ ስለ እነሱ ስለሚሆናቸው ደግሞ ያማልዳሉ እኮ እዛ ሆነው። እኔም እኮ ስላንተ እኮ ማልዳለሁኝ አይደል እንዴ? ጸለይኩልህ ማለት እኮ አማለድኩ
ጸልይልኝ ማለት እኮ እዛ ምን እኔ እኮ ምልጃን በምን አይነት ወይ እንደሚያዩት ነው ግራ የሚገባ።
Plus ደግሞ ኦርቶዶክስ ምልጃን የማትቀበል መስሏቸው እኔ ደንቆሮ የሰማ ማለት ያብዳል እንደሚባለው ነገር ሁሉ ማለት ነው። ልክ ኢየሱስ እኮ አማልዶናል ስትል በቃ ሰበር ዜና ያደርጉታል። ኦርቶዶክስ ስሙ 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 ጆሮአችሁ ምናምን ይላሉ። እኛ እኮ ክርስቶስ አላማለድም እኮ አላልንም እኮ፣ አንድ ጊዜ አማልዶ አድኖናል በቃ። Plus ደግሞ እኛ አሁን ላይ የምንፈጽማቸው ነገሮች ለምን ነው? ድነናል አይደል እንዴ? በቃ መዳናችሁን ደግሞ ፈጽሙ ስለሚል መጽሐፍ ቅዱስ አለ ነው። የሃይማኖት ጸሎት ምን ሊሉ ይችላሉ መሰለህ?
ድነናል እንድንማለን ይላል እኮ።
በቃ እሱን አሁን ስለማይቀበሉት reject ሊያደርጉብህ ይችላሉ። ምክንያቱም የቀደሙትን ክርስቲያኖች
ድነናል የሚለውን ከሰማሁ ብዬ እኮ ነው።
መጽሐፍ ቅዱስን እኛ አላመኑልንም እኮ። እኛ እንግዲህ የምናምነው አለ ከአዲስ ኪዳን እንግዲህ የምንለያይበት የለም አይደል እንዴ? ከስምንቱ የሥርዓት መጻሕፍት ውጭ ማለት ነው። እነሱን እዛ ውስጥ ያለውን እኮ ነው እኮ የምንለያይበት፣ የትርጓሜ ስልታቸው ነው። በእርግጥ so እኛ ክርስቶስ አላዳነንም አንልም፣ አማልዶናል፣ አድኖናል። ግን ደግሞ እኛ አሁንም ደግሞ የዳነውን ነገር ለማጽናት ምን እናደርጋለን ማለት ነው? እለት እለት ኃጢአት ስለምንሰራ፣ እለት እለት በደል ስለምንሰራ ወደ እግዚአብሔር ደግሞ እየቀረብን ይቅርታ እየጠየቅን ኃጢአታችንን እየተናዘዝን ወደ ካህናት እየሄድን እንጸልያለን ማለት ነው።
አላማለድም እንኳን ብንል ራሱ ቃል በቃል እኮ አማለድኩ ብሏል። ሰይጣን እንደ ስንዴ ሊያበጥራችሁ ነበር፣ እኔ ግን አማለድኩ አለ። So በምድር ላይ አማልዷል። Even አሁን እንዴ ለጠቢብ አንድ ቃል በቂው ነው እንደሚባለው እኮ ቅዱስ እስጢፋኖስ በድንጋይ ሲወግሩት ምንድን ነው ያለው? በደላቸውን አትቁጠርባቸው። በቃ ይሄ እኮ ይሄ ነው ምልጃ እኮ።
ማለደላቸው ክርስቶስ ያለው ክርስቶስን መከተል ማለት ይሄ ነው። እንግዲህ
ይሄ ነው ምልጃ ማለት። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ምንድን ነው? በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 18 ስለ ማስታረቅ መልእክት ነው የሚለው እና ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ መልእክትንም ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታቸውን ይቅር ብሎ በደላቸውን ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። እኛስ በክርስቶስ አምሳል እንለምናለን፣ እግዚአብሔርም በእኛ መጽናናት ይሰጣቸዋል። ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ኃጢአት የሌለበት እርሱ እኛን ከእግዚአብሔር ያጸድቀን ዘንድ ስለኛ ራሱን እንዳጠ አድርጓልና እያለ ቃሉን የማስታረቅ ቃል በእነሱ በሐዋርያቱ እንዳኖረ በቃ ደሙ ፈሷል፣ አለቀ። ደሙ እኔ እኮ ደም የሚወደው ሰይጣን እኮ ነው ነገር እመቤቴ ነው። እና ድንግል ማርያም ደሟ ፈሷል፣ ሞታለች፣ ወለች። ሚካኤል እንግዲህ ቅዱስ ሚካኤል ደምና ስጋ የለውም፣ ደሙን አፍስሷል። ደም እንዴ ሰይጣን እኮ ነው ደም የሚወደው እኮ።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ አይደለ?
የክርስቶስ ደም በቂ ነው። የክርስቶስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደም በቂያችን ነው። ለዛ ነው ከዛ በኋላ ሐዋርያቱ ምን ያንን የማስታረቅ ቃል አኖረላቸው ማለት ነው። ስለዚህ ማህሌት ሲቆሙ አባቶቻችን እያማለዱን ነው። አቤኔዘር ጸልይልኝ፣ ሙሌ ጸልይልኝ። ይሄ ምልጃ ነው። ሌላ ምንም የተለየ ነገር አድርጋቸው አትቁጠሩት።
Plus ደግሞ እኮ እነሱ ቀጥታ እንደዚህ እጄን ይዞ ገነት ያስገባኛል። እኔ አሁን አንተ ስለ አንተ ጸለይኩልህ ማለት ቀጥታ እንደዚህ እጄን ይዤ ገነት አስገባለሁ ማለት እኮ አይደለም። እሱ ማስገባት የሚችል ስልጣን ያለው ክርስቶስ ነው። በሩ እሱ ብቻ እኮ ነው። በቃ በር እኔ ነኝ አለ እኮ። በቃ በእኔ የሚመጣው በእርሱ የሚመጣው ሊያድነው ይችላል ይላል እኮ መጽሐፍ ቅዱስ አይደል? ይቻለዋል በቃ። ስለዚህ እኛ በር ቅዱሳን ድንግል ማርያም በር ነች እኮ አላልንም እኮ። በሩ ለመድረስ አይደለም የእግዚአብሔር ቤት ገነትና መንግስተ ሰማያት ይቅርና አንድ ባለስልጣን ቤት እንኳን ለመግባት እኮ ስንትና ስንት መከራ አይተነዋል የምትሄደው። እንደው አይኖ ምሳሌ ላይሆን ይችላል ይሄ ነገር ማለት ነው።
አይደለም እንጂ ክርስቶስን ከምድራዊ መንግስት ጋር እንኳን
በትንሹ እንኳን ብናነጻጽር
ማለት ይቅር ይበለኝና ለምሳሌ አሁን ጠቅላይ ሚኒስትሩ ጋር ምን እዛ ደረሰ፣ የአዲስ አበባ ከንቲባ ጋር ለመግባት ስንቱን አስርፈህ እኮ ነው፣ ስንት ወረቀት አጽፈህ ስንት ቦታ ሄደህ እኮ ነው።
ስንት guard ነው የምታልፍ?
አሁን እሱ ተሰርዟል እንዴ? አሁን የፈለገ ልጅ ብንሆን እኮ እሱ እኮ አምላክ እኮ ነው እናንተ፣ አምላክ ነው፣ በቃ ፈጣሪ ነው፣ ጌታ ነው። እንዴ እኛ እሱ ፊት ለመቅረብ የትኛው ነገራችን ነው የሚያቀርበን? እርግጥ ነው ጸድቀናል፣ ልጆቹ ነን። ግን ዕለት ዕለት ኃጢአት እንሰራለን። ያንን ኃጢአት በየትኛው ቅድስናችን እንትን እየፋቅን ነው ወደ ክርስቶስ የመቅረብ ሞራል ያለን? እየሸተትን እየገማን ነው እንዴ ወደ ታላቁ ኃያሉና ገናናው አምላክ የምንቀርበው? ለዛ እኮ ነው ቅዱሳንን በስራቸው ያለፉ ቅዱሳን ለምሳሌ ሉቃስ ወንጌል ምዕራፍ 16 ላይ ተጽፏል። አልዓዛር የሚባል ነበረ ሞተ እያለ ይናገራል እና እሱን ታሪክ ገብታችሁ አንብቡት። ሉቃስ ወንጌል ምዕራፍ 16 ከሞቱም በኋላ እንደሚያማልዱ ዮሐንስ ራእይ ላይም
አብርሃም ስለሱ እንዴት እንዳደረገለትና ደግሞ እንደውም ሂጄ ቤተሰቦች አስተምር ሲለው
አይ ለእነሱ ሙሴና መጽሐፍት አሉላቸው እያለ የተናገራልና ቅዱሳን ካረፉም በኋላም ለምሳሌ መላእክት አያርፉም፣ still ነው አሉልን ማለት ነው።
በብሉይም ስለኛ ሲራዱ ነበረ፣ እነ ዳንኤልን ሲያድኑ ነበረ። እስራኤላውያንን መርተው 40 ዓመት ሙሉ ቅዱስ ሚካኤል መርቷቸዋል። አሁንም ደግሞ ይመራሉ። በምጽአትም ደግሞ ቅዱስ ጳውሎስ ይናገራል አይደል? መለከት እየነፉ የክርስቶስን የሰውን ትንሣኤ የክርስቶስን ዳግም ምጽአት የሚያውጁ ናቸው። እንግዲህ መላእክቱ ናቸው ይሄን ስራ የሚሰሩት። ይሄን ሁሉ እኮ ነው እኛ የምንክደው እኮ። እኔ እንጃ እንዴት እኔ ይቅርታ አድርጉልኝና ፕሮቴስታንት እባካችሁ እባካችሁ በማስተዋል በመረጋጋት በስሜት ሳይሆን በስሌት በትክክለኛ መንገድ ሆናችሁ እግዚአብሔርን አምልኩ፣ እግዚአብሔርን አክብሩ፣ የሚገባውን መስዋዕት ለእግዚአብሔር ስጡ። እኛ ለቅዱሳን ስንዘምር የእግዚአብሔር ለእግዚአብሔር የቄሳር ለቄሳር እናውቃለን እኮ ይሄ ነገር እኮ ለማን መሆን እንዳለበት ማለት ነው። ስለዚህ ፕሮቴስታንት እባካችሁ ስሜታዊ አትሁኑ፣ ሌሎቹም ማለት ነው። በሩ ክርስቶስ ብቻ ነው። ይሄ ምንም ጥያቄ የለው። ነገር ግን ደግሞ እዛ በር ለመድረስ ያለውን መንገድ ነው እየነገርናችሁ ያለው ማለት ነው። Plus ደግሞ እኛ እያወራን ያለነው ስለ ምድራዊ ህይወት አይደለም፣ ስለ ዘለዓለማዊ ህይወት ነው። ስለ ዛሬ መፈወስ አይደለም። እኔ እኮ ጸበል የምገባው እኮ ስለ ስጋዊ ፈውሴ እንጂ ስለ ነፍሴ አይደለም እኮ። ነፍሴን የሚያድነኝ ያጸደቀኝ ክርስቶስ ኢየሱስ ነው። ወደፊት የሚያጸድቀኝም ደግሞ እርሱ ነው። ግን ደግሞ በቅዱሳን አማላጅነት ሄጄ እምነቱን ብቀባ ያቺ ሴት ምንድን ነው ያደረገችው? ማቴዎስ 9 ላይ I think ሄደችና ልብሱ እንዳዘዘችው አይደል እንዴ? እምነት ታላቅ ነው አላት። በቃ ሄደው ጸበል ሲጸበሉ እምነቱን ሲቀቡ በቅዱሳን ምልጃ ሲያምኑ ጸሎት ሲጸልዩ እነኚህ ሰዎች እኛም ስናደርገው እግዚአብሔር ምን ያደርገናል ማለት ነው? እንደ እምነታችን መጠን ይከፍለናል። የሰናፍጭ ቅንጣት የምታህል እምነት ስለሌለን በትንሿ እንኳን ስናመን ያችን ነገር ይቆጥርልናል ማለት ነው። ስለዚህ በስሌት ሂዱ። እኔ የምሬ ነው፣ በጣም ነው የሚቆጨኝ። ምክንያቱም ብዙ ፕሮቴስታንት ገደል እየገባ ነው ያለው አሁን ላይ። ትውልዱ እንዳለ ብር ነው ታምሩ ነው፣ ግራ ነው እኮ የሚገባው።
አይደለም ግን የሚያሳልፉት ነገር ነው ግራ የሚገባኝ። ምክንያቱም አሁን ለምሳሌ አንተ አልተማርክም ምናምን እና ትልቅ ሰው ሆንክ፣ ትልቅ ሰው ሆነክ ምናምን እና ገብርኤል ፈጣሪ፣ ሚካኤል አምላኬ፣ ድንግል ማርያም ፈጠረችኝ ብትል ያንተን ቃል ይሰሙና ኦርቶዶክሶች እንደዚህ ናቸው።
የእናቶቻችንን በጣም የሚገርም ማለት የእኛ እናቶቻችን ልክ ግብጽም ላይ የተደረገው የተሃድሶ movement ይሄ ነው። ልክ ሄደው የተማረውን ማህበረሰብ ቼኮስሎቫኪያዎቹና የእንግሊዝ አሜሪካኖች ናቸው በጣም ብዙ 18ኛው መቶ ክፍለ ዘመን ላይ ይሄን ስራ የሰሩት ማለት ነው 19ኛው ላይ እና ሄደው የተማረውን ማህበረሰብ ሲሞክሩ አልቻሉም። በቃ የተጠመቀውን ማጥመቅ evangelizing evangelized የሚል ነበረ ፕሮጀክታቸው ማለት ነው። ከዛ ሄደው የተማረው ማህበረሰብ ሲሉ አልቻሉም። ከዛ ወደ ላዕላይ ግብጽ ነው ያመሩት ማለት ነው። Which means ያልተማረው ማህበረሰብ ወደሚኖርበት ድሃው ማህበረሰብ ዝቅተኛ ኑሮ ያለበት ቦታ ላይ ልክ ሄደው ግን ሲከራከሩ እዛም አልቻሉም። በቃ መጨረሻ ግን አማራጫቸው ምን እንደሆነ ታውቃለህ? ትምህርት ቤት መስራት ነው ለደሃው ማህበረሰብ ሰሩ። ከዛስ በመዝሙረ ዳዊት ያሉ የነበሩትን ልጆች አወጡና ወደ ሚስዮን church ከተቷቸው ማለት ነው። ያኔ ላይ ዲያቆናቱን ህፃናቱን እንዳለ ሙሉ በረዟቸውና ቤተክርስቲያኗን ለመገንጠል ብዙ movement ሄዱበታል። እሱም በሰፊው እንመጣበታለን። በእርግጥ ይሄንን ለማስረጃ እንዳልከው ያልተማሩ ብለው ያሰቡትን ነው ይሄን ያደረጉት ማለት ነው። የእኛ እናቶች እኮ ባይማሩም እኮ የሚጸልዩት እኮ የዋሃን እኮ ናቸው። እውነት ነው።
አዎ።
የሚጸልዩትን ጸሎት ሰምተሃል? ሀገራችሁ እንዴት ማስታረቅ ስለ ሰው ተንኮል እንኳን አይደለም የሚያስቡት ማለት
ከማነው አውቃለሁ። ተመስገን ጥግብ የማልልህ አምላክ የማልጠግብህ ፈጣሪ ትሰማኛለህ እኮ፣ ታዳምጠኛለህ እኮ ንግግሬን፣ ውይይቴን ሰምተኸኛል፣ ንግግሬን ሰምተኸኛል። ይህን እኮ ንግግር ካንተ ነው። የኔ ውይይት እኮ ካንተ ነው። የኔ ጨዋታ እኮ ካንተ ነው። የተመሰገንክ ጌታ፣ የተመሰገንክ።
ሰው ላይ ተንኮል ስለማድረግ አይደለም። የዛሬ ፕሮቴስታንት ግን በስሜት ሳይሆን በስሌት ደጋግሜ ነው የምናገረው። እያወራን ያለነው በምድር ላይ ስለሚኖር ሀብት አይደለም። ዛሬ ተንብዮልህ ነገ ስለምታጣው ሀብት አይደለም። ቤት ላይ 30 ሚሊዮን አለ ብሎ እዚህ አካውንትን አስተኝተለት እንኳን ብትሄድ ቤት ስትሄድ ያስቀምጥከው 16 ብር ነው የሚጠብቅ። 16 ብር ካለ።
16 ብር ካለ እኮ።
እኔ በጣም ነው ግራ የሚገባኝ ይሄ ነገር።
ይገባል አለ፣ ይገባል። እንዳይገባ።
ምን ይገባል?
አዎ፣ 16 ብሩ።
Okay። አይ ሲጀመር ያልሰራ አይብላ ይላል እኮ መጽሐፍ ቅዱስ አይደል? ሰነፍ ምን እንዴ ሳትሰራ እንዴት ነው ይመጣል? ስለዚህ ይሄ ነገር ፕሮጀክት ነው እንዴ። እሱ ለአንተ ብር ማብዛት የሚችል ከሆነ ለምን የእሱን አብዝቶ ከአንተ የሚቀበለውን አስራት ለምን በዛው በራሱ አይሞላውም? ቸርቹን ለምን ሰርቶ አንተ መለመኛ ያደርግሃል? ደግሞ እኮ ነው የሚገርመኝ ማለት ነው እኛ ቤተክርስቲያን እያሉ አስራት የማያወጡ ሰዎች እዛ ሲሄዱ እኔ የሆነ ጊዜ ላይ የሆነ ታሪክ እየሰማሁ ነበረ። በነገራችን ላይ ታክሲ ወይም ደግሞ የሆነ ቦታ ላይ ብቻ ሴትየዋ እንትን ትሰጣለች አስራት፣ ፕሮቴስታንት ስትሆን ቀጥታ ማለት ነው። እና ልክ ፕሮቴስታንት ስትሆን በቃ አስራት ማውጣት ጀመረች፣ በጣም አብዝታ ማለት ነው። ያላትን ንብረት በሙሉ ደሞዟን እንዳለ ለእነሱ ነው የምትሰጠው ሙሉን። መጨረሻ ላይ ራሷ ነው ሰቅላ የሞተችው ማለት ነው። የሚያሳዝነው ባዷ ነው በቃ የሚደርስላት አጣ ማለት ነው። አየህ መጠን አለው፣ ልክ አለው። ከአስራ ነው እኮ ቤተክርስቲያን የምታዘዘው እኮ። እዛ ስትሄድ እንዳለ ይጋፋል። ኪስህን ግባ በቃ ጽድት ያደርግሃል። ይሄ አይደለም። Plus ደግሞ አንተ ለገንዘብ የምትኖር ከሆነ ለሁለት አምላክ መገዛት አይቻልም። ኢየሱስን እያመለክ አይደለም፣ ገንዘብን ነው እያመለክ ያለው ማለት ነው። ስለዚህ ከዚህም ውጣ። ድህነትም ደግሞ ዘላለማዊ ድህነት የሚያሰጥህ እንጂ ስጋህን የምትድንበት ብቻ ሊሆን አይገባም። ቅዱስ ጳውሎስ ምንድን ነው ያለው? መዳን ፈልጓል አይደል እንዴ? ህመም ስለነበረበት። ነገር ግን ደግሞ ይህች ራሴን የምጎስምባት ነች፣ እግዚአብሔር የሰጠኝ ነች አለ እኮ። በቃ አየህ ተቀመጥልኝ፣ ይህች በረከቴ ነች፣ ጸጋዬ ነች አለ።
ትቀመጥ።
በቃ እግዚአብሔር እንደዚህ እሱ እንዳገለግለው ፈቅዶ ነው የሚሆን አለ። ፈቅዶለትም ነው ደግሞ እንደዚያ ያደረገው አይደል እንዴ? እንዴ እሱ እኮ በልብሱ እኮ ብዙዎችን ፈውሷል አይደል እንዴ? እሱ ለምን አልተፈወሰም ታዲያ? ጸጋው ስለሆነች ነው ያቺ ነገር ማለት ነው። ዛሬ ላይ ብዙዎች እየተጎዱ ያለ ነው። አጋንንትን በአጋንንት ያወጣል ብሎታል አይደለ? ክርስቶስን አይደል እንዴ? ለምን እንደዚህ ያሉት? የሚያወጡ ስላሉ እኮ ነው እንጂ ከየትም እኮ ፈጥረውት እኮ አይደለም እኮ ፈሪሳውያን። ስለዚህ አሁንም ድረስ አጋንንትን በአጋንንት የሚያወጡ ሰዎች አሉ ማለት ነው። ሰይጣን ቀድሞ ያድርብሃል። ከዛም በኋላ ደግሞ ይህችን ደግሞ እንደ ፋሽን አድርጓታል። ደግሞ ትንሹን አጋንንት ትልቁ አጋንንት ያወጣል ምናምን ይሉናል ይላሉ። በእርግጥም ትክክለኛውም ያ ነው። ጸበል ገብቶ እኮ ማንም ሳይነካ እንደዚህ ሆነ ቁጭ ብለህ እኮ ቄስ የለ መነኩሴ የለ ማን የለ ራሱ ጮ ይወጣልሃል አይደል እንዴ?
አዎ፣ ታስረው ወይኔ ተቃጠልኩ እያለ እና አሁን የሁሉ የመጣ ነው ምንድነው?
ተቃጠልኩ እያለ።
ታድሶዎች ይሄን ተቃውመን ነው መጣን የሚሉት እንጂ አምነን የኦርቶዶክስን ትምህርቶች አምነን መጣን አይሉም ነው።
ሲወጡም ተቃውመው ወጡ፣ ሲወጡም ተቃውመው መጡ።
እዛም ተቃወሙ፣ እዚህም ተቃወሙ።
ግን
የራሳቸውን ሊፈጥሩ ነው ወይ እኮ ነው የሚያስብለው። So እዚህም ስትመጡ ዶግማዋን፣ ቀኖናዋን፣ ትውፊቷን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርቶች በሙሉ
አምናችሁ
ማመን አለባቸው። ይሄንን በኋላ ታምናለህ። ይሄን እንዴ ታምራትን ገድላትን ማመን አለብህ። በቃ ለእግዚአብሔር የሚሳነው ነገር የለም ማለት ነው። ማለት ከታምር ሁሉ በላይ ታምር ፈጣሪ ወይም አምላክ ሰው ከመሆን በላይ የለም እኮ። ምንም የተለያየ ታምር ተጽፎ ብታዩ አምላክ ሰው ከመሆን በላይ ታምር የለም። ዮናስ 3 ቀንና 3 መዓልት አሳ ነባሪ ሆድ ውስጥ መቀመጥ ከዛ በላይ ታምር የለም። በጣም ብዙ ታምራቶች አሉ። አቡነ ገብረ መንፈስ ቅዱስ በ3 ቀናቸው አብ ወልድ መንፈስ ቅዱስ አሉ ሲባል እንዴት ይሆናል? ተረት ተረት ይላል። ለእግዚአብሔር የሚሳነው ነገር የለም በል የለም። ለአንተ ጊዜ እንዴ እግዚአብሔር ታምራት አድርጎ ጨርሷል። በቃ በጥራዝ ነው የእግዚአብሔር በቃ የእግዚአብሔር አምላክነቱ በዚህ ጥራዝ ተወሰነ። አሁን አንተ ለምታደርግ አሁን ያንተ መተንፈስ ታምር ነው።
እኔ የሚገርመኝ እኔ አንድ ነገር ልጠይቅ እስኪ፣ የምሬን ነው። የኖህ ሚስት ማነው? የሎጥ ሚስት ምን ሆነች ነው የሚለው? የጨው ሐውልት ሆነች አይደለ? ይሄን ያደረገው ማን ነው? እግዚአብሔር ነው። ሌላስ ብዙ ታምራት እኮ ማየት እኮ እንችላለን አይደል? የበለዓም አህያ ምን አደረገች? ተናገረች። ኤልያስን ምን ይመግበው ነበረ? አሞራ ቁራ ይመግበው ነበረ። አይ አይደለ? ይሄ ሁሉ ያለ ግን መጽሐፍ ቅዱስ ስለሆነ ተቀበሉት። በነገራችን ላይ next ኡ generation አዲሱ አማርኛ ቀላሉ አማርኛ የሚለው ይችን መፋቃቸው አይቀርም ቀጣይ ሲሄድ ማለት ነው።
ምክንያቱም ከአይምሯቸው በላይ ነው የሚሆነው።
ከዛ መተግን እዚህ ጋር ገብረ መንፈስ ቅዱስ ቁራ ከዓይናቸው ጠጣ ወይም ደግሞ አይናቸው እንደዚህ ሆነ ሲባል ግን ሌላ ታሪክ ውስጥ ይገባሉ። አየህ ይሄ ምንድን ነው? በእኛ ልክ ስለምናስበው እኮ ነው። የእኛን የእምነት መጠን በ21ኛው መቶ ክፍለ ዘመን ያለውን የቅድስና ደረጃ ከዛም ጊዜ በነበሩ ቅዱሳን ነው የምንመጥነው ማለት ነው የምናየው። Plus ደግሞ በእግዚአብሔር ያመነ ሰው ሁሉ ነገር ያደርጋል። የእኛ እምነት በጣም የከሰረ ስለሆነ ነው እንደዚህ ነው ብዬ የማስበው ነው ማለት ነው። ምንም ማድረግ የማንችለው ብዙ ሰዎች አሉ እኮ አይደል እንደሚያደርጉት። አንድ ነገር ደግሞ ልንገርህ እስኪ ለምሳሌ ጠይቅ Testimony time ነው የሚሉት የምስክርነት ጊዜ ምን ስለሆነ ነው እዛ የሚደረገው? ታምር ስለተሰራ ነው አይደል እንዴ? ማን ነው የሰራው? ፓስተር ገሌ አይደል? ታዲያ የኛ ቅዱሳን የሰሩትን ግን ገድላቸው እኮ ይኸውልህ ያኔ እኮ የነበሩ ሰዎች አንተ የሆነ ቅዱስ ከሌ ብትሆን imagine ብትሆን እኔ ደግሞ ያንተ ደቀ መዝሙር ብሆን እከተልህና ያለህን የህይወትን ዘመን ሙሉ ስለማይ ካንተም ጠይቄ ሰምቼ ከዛስ እሱ ነው እኮ አይደል ገድል አድርጎ የሚጽፉት። በመንፈስ ቅዱስ ተመርተው ያዩትን የሰሙትን እኮ ነው የሚጽፉት እኮ።
ገድል ማለት እኮ ስራ ነው። የሐዋርያት ስራ ማለት የሐዋርያት ገድል ማለት ነው። እኔ ገድል ገድል ለምን እንደሚሆንባቸው አይታወቅም። እና ባጭሩ ስናጠቃልለው ምንድነው ከታድሶ የምትመጡ ሰዎች ፕሮቴስታንትን ነቅፋችሁ ሳይሆን ኦርቶዶክስን ደግፋችሁ ሳይሆን ትምህርቷን የኦርቶዶክስ ትምህርቷን ልክ ነው። ምክንያቱም አዲስ አይደለም የተማራችሁት እኮ አባ ገብረ ኪዳን መጥተው እንዴ ያስተማሯችሁ መምህር ዶክተር ዘበነ ለማ እንዴ መጥተው ያስተማራችሁ አይደለም እኮ። ትምህርቷ ተሳስተን የወጣ ነው። በቃ ትምህርቷ ይሄ ነበር። ገንዘብ አሳስተው ሊሆን ይችላል፣ ዝና አሳስተው ሊሆን ይችላል። እንደዛ ብላችሁ ንገሩ። በግልጽ በአደባባይ ስትሰድቡን እንደነበራችሁ በንስሐ ብትገቡ እንኳን በግልጽ በአደባባይ ደግሞ ይቅርታ መጠየቅ። በቃ እመቤታችን እንደዚህ ብዬ ተሳድቤ ነበር፣ ቅዱሳን እንደዚህ ብዬ ተሳድቤ ነበር። ምክንያቱም ቪዲዮ ነው ማለት አንዳንድ የተደበቁ ሰዎች ደስ የሚለው ተደብቀው የነበሩ ሰዎች ሲመጡ እነሱ በነፃነት ማገልገልም ይችላሉ ምናምን ማገልገሉ ያው አመታት ቢፈጅም ማለት ነው። እንዳሁኑ የቄደር ጥምቀት ሳይደርቅ mic ይዞ እንደዚህ እንደዚህ ማለት አይደለም። እና ባጭሩ መመለስ የምትፈልጉም ሰዎች ታድሶን ተቃውማችሁ ፕሮቴስታንት ተቃውማችሁ ሳይሆን ኦርቶዶክስ ተዋህዶ ትምህርቷ ትክክል መሆኑን አምኜ መጣው በሉ። አምኜ ኦርቶዶክስን አምኜ መጣው በሉ። ተሰናበት።
አዎ እኔ የምለው ይሄንን ነው። የመጣችሁ እንኳን ደህና መጣችሁ፣ እግዚአብሔር ያጽናችሁ። ብዙ ወንድም እናቶች መጣችኋል። ገና ደግሞ እናንተ ብዙዎች እንደምታመጡ ደግሞ እናምናለን።
ወንድሜ እንዳለው ትክክለኛውን አስተምሮ ጠብቃችሁ ማለት ነው። ስለዚህ ወደፊትም የሚሆነው ይሄ ነው። በቃ ምናልባት እኛም የምንችለው ካለ በውስጥ ማውሩን መምጣት የምትፈልጉ ካላችሁ ማለት ነው። ከኛ በላይ የሚሆን ደግሞ ብዙ መምህራን እኮ አሉ አለ አይደል እንዴ? ብዙ ሰዎች እኮ አሉ። በቃ ዕቅበተ እምነት ላይ እየሰሩ ያሉ ማለት ነው። በዛ መንገድ እንሄዳለን ማለት ነው። ከዛ ውጭ ደግሞ ቤተ ክርስቲያንን እንደሰደባችሁ ሁሉ፣ አቤኔዘር እንዳለው እንደሰደባችሁ ዝቅ እንዳደረጋችሁ ሁሉ ከፍ አድርጋችሁ፣ የምሬ ነው፣ ከፍ አድርገው ለቤተ ክርስቲያን አገልግለው ዘመናቸውን እንዲጨርሱ እግዚአብሔር እንዲረዳቸው ደግሞ እኛም እንጸልያለን እንግዲህ በምንችለው አቅም ማለት ነው። እንግዲህ
ዝማሬዎቻችሁ ቅድስት ሥላሴን ያማከለ ይሁን፣ እመቤታችንን ያማከለ ይሁን። የእመቤታችንን ስለተመረጠች ደስ ይበልሽ ምናምን ሳይሆን አማላጃችን ነሽ፣ ታማልጅናለሽ፣ እንወድሻለን፣ እናከብርሻለን እንጂ የሰማሽው ቃል እንዴት አምነሽ ተቀበልሽ አሜን ብለሽ ምናምን፣ ይሄ ክብሯን እኮ አይደለም የሚገልጸው እኮ። በቃ ምልጃ አማላጅ ነች እመቤታችን፣ አማላጅ ነች። ይሄንን እያላችሁ ዘምሩ። እመቤታችን ቅድስት ድንግል ማርያም እንደምታማልድ ሳታምኑ ከሆነ የመጣችሁት ወይም ኢየሱስ ክርስቶስ የባሕርይ አምላክ የእግዚአብሔር አብ ልጅ የእመቤታችን ቅድስት ድንግል ማርያም ልጅ አማላጅ ሳይሆን ፈራጅ መሆኑን ሳታምኑ ከሆነ የመጣችሁት
ከባድ ነው።
መድኃኒዓለም ይፍረድ።
አዎ በጣም ከባድ ነው።
እና የነበረን ጊዜ ይህን ይመስል ነበር። በክፍል 2 ደግሞ የተሃድሶ እንቅስቃሴ
በሀገራችንና በኦሪየንታል አብያተ ክርስቲያናት ያደረሰውን ተጽዕኖ ሀገራችን ላይ ደግሞ እንዴት እንደገባና አሁን ላይ ያለበትን ደረጃ እንመለከታለን ማለት ነው። ፕሮቴስታንት እባካችሁ ከቻላችሁ አረብ ሀገር ሄዳችሁ ስበኩ እስኪ። ወንጌል አይደለም የሚስፋፋው፣ ሄዳችሁ ታስበኩ። Evangelizing ኡን evangelize ለማድረግ ለምን ትሞክራላችሁ? የተጠመቀው ለምን ታጠምቃላችሁ?
የወነገለውን ማወንገል
የሆነ ነገር
ብሎታል ዲያቆን ሄኖክ ኃይሌ። እሱንም ጽሑፍ እናቀርበዋለን።
ስለዚህ እኛ ወንጌላውያን ከዓለማት ሁሉ በፊት ቀድመን ክርስትና የተቀበልን ከሐዋርያት ቀጥታ ተቀብለን አቡነ ሰላማ ደግሞ ያጸኑልን። ስለዚህ እኛ እንግዲህ በ34 ዓመተ ምህረት ተቀብለን እናንተ አሁን እንደው አያሳፍርም? በ2000 ማነው በ1960 ስንዴ ልርዳ ብለህ መተህ እምነት ስትሰብከን። ስለዚህ ሂድ፣ አረብ ሀገራት ሂድ፣ ብዙ ቦታዎች እኮ አሉ። እዛ ሄደህ ለምን አታስተምርም?
ሶማሊያ አሁን እራሱ አሉ። ሶማሊያ ብሄድ
አይሲስ።
አይ የኢትዮጵያ ሶማሊያ ነው።
የኢትዮጵያ አፋር
እዛ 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 እየሄዳችሁ ስበኩ። የወነገለውን አታወንግሉ፣ አታወንጅሉን እና ወንጀል ነው። በአጠቃላይ ወንጀል ነው። ተሐድሶ
ተሐድሶ ደግሞ ተው፣ እናንተ የወገብ ቅማሎች ናችሁ። ከቤተ ክርስቲያን ላይ ወይ ውጡ ወይ ደግሞ ተመለሱ። በቃ ይሄ
የነበረን መርሃ ግብር ይህንን ይመስል ነበር። በክፍል 2 እና በሌሎች መርሃ ግብሮች ደግሞ ተመልሰን እንገናኛለን። እኔ አቤኔዘር ዘተዋሕዶ ገጽ፣ እርሳቸው ደግሞ
ሙሌ ዘቅድስት ልደታ።
መልካም ቀን ይሁንላችሁ። ሰላም።